በትንሽ ደቂቃ ውስጥ ደስተኛ እንድትሆኑ አደርጋችኋለሁ። ከዛ በፊት ግን ሁሌም ቢሆን እግዚአብሔር በዚህ ምድር ሲፈጥረን ደስተኛ ሆነን እግዚአብሔርን እያመሰገንን እንድንኖር ነው። ብዙውን ጊዜ ሰዎች ደስተኛ የሚሆኑ የሚመስላቸው የራሳቸው ቤት ሲኖራቸው፣ ሲያገቡ፣ የሚፈልጉትን ስራ ሲያገኙ ወይም ደግሞ ልጅ ሲወልዱ ይመስላቸዋል። ነገር ግን እንደዛ አይደለም። እንግዲህ በዚህ ቪዲዮ ይህን ነገራችንን የሚመልስልን ሁሌ ደስተኛ ሆነን ያመሰገንን እንድንኖር የሚያደርጉንን ነገሮች በደንብ በስፋት አድርገን እናያለን። እናንተ ብቻ ተከታተሉን። እናመሰግናለን። እንግዲህ አንደኛው ባለን ነገር ረክተን መኖር ነው። መጽሐፍ ቅዱስ ምን ይላል? አኗኗራችሁ ከገንዘብ ፍቅር ነፃ ይሁን፣ አሁን ባላችሁ ነገር ረክታችሁ ኑሩ ብሎ በግልጽ ይናገራል። አትኩሮትህ በሌለህ ነገር ላይ ሳይሆን ባለህ ነገር ላይ ይሁን። ደስተኛ ለመሆን ሁሉ ነገር ሊኖር አይገባም። በደንብ ካስተዋልከው አሁን ያለህ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። ሁለተኛው ራስህን ከሌላ ሰው ጋር አታፎካክር። ሁላችንም እንደ አሻራችን ሁሉ ባህሪያችንና ፍላጎታችን በጣም ይለያያል። ደስታን ከሚያጠፉ ምክንያቶች አንደኛው ደግሞ ራስን ከሰው ጋር ማፎካከር ነው። ራስህን ሁን። በዚህ ምድር ላይ ሌላውን ለመምሰል እንደመሞከር ከባድ ነገር ምን አለ? እውነተኛ ወዳጅ አንተን በአንተነት ይቀበልሃል። ከምንም በላይ ራስን በመሆን ከራስ ጋር ሰላም ፍጠር። ሶስተኛው መለወጥ የማትችለውን ነገሮች ተቀበላቸው። ከአቅምህ በላይ በሆኑ ነገሮች ራስን አታስጨንቅ። ከአቅምህ በላይ የሆነውን ነገር ለአምላክህ ለፈጣሪ ስጠው። እንግዲህ እግዚአብሔር እንደውም በጣም የሚገርመኝ ንግግር ይናገራል። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው ይላል። አያችሁ፣ እግዚአብሔር እንኳን ተጨንቀን ምንም እንደማናመጣ ስለሚያውቅ ጭንቀታችሁን ለእኔ ስጡኝ ብሏል። እና ታዲያ እኛ ለምን እንጨነቃለን? አራተኛ የራስህ እውነተኛ ወዳጅ ሁን። ራስህን መውደድ ተለማመድ። የሚገርመው ሰዎች ራሱ ሊወዱ የሚችሉት አንተ መጀመሪያ ራስህን መውደድ ስትችል ነው። መልካም አስብ፣ መልካም ተናገር። በመጀመሪያ ሰው የአስተሳሰብ ውጤት መሆኑን እመን። አሁን የምትኖረው ህይወት የአመለካከታችንና የአስተሳሰባችን ውጤት ነው። ይህን ካወቅ አስተሳሰብህን በጥንቃቄ አጢነው። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖር ይገባል። አምስተኛውና ዋነኛው ለምን እንደምንኖር ማወቅ። ህይወት ማለት የተሰጠንን ኃላፊነት ለመጨረስ የተሰጠችን ጊዜ ናት። ኃላፊነታችን ምንድን ነው? በህይወት ማድረግ የምንፈልገው ምንድን ነው? በህይወታችን ማሳካት የምንፈልገው ምንድን ነው የሚለውን መልሱን ካወቅን ለህይወት ያለን አመለካከት ይቀየራል። ደስተኛ ትሆናላችሁ ስላችሁ በራሳችሁ ሳይሆን በእግዚአብሔር ነው። ሁል ጊዜ የምትሰሩትን ስራ የምታደርጉትን ነገር እግዚአብሔርን ይዛችሁ ካደረጋችሁ ሁሌም ቢሆን ደስተኛ ትሆናላችሁ። አሁን ያልኳችሁን ነገሮች ሁሌም ቢሆን እየደጋገማችሁ ስሟቸው። እሺ፣